ሞር
እውነትም ይገባታል።
ቆንጆ ናት በጣም። እንግዲህ ለሁለተኛ ጊዜ የተካሄደው ሚስ ቱሪዝም ኦሮሚያ 2015 አሸናፊ ናት ሀዊ ማቲያስ ከኛ ጋር ቆይታ ልታደርግ ስለመጣች በጣም ደስ ብሎናል። እናመሰግናለን። እንኳን ደስ አለሽ ከማለት እንጀምራለን።
አመሰግናለሁ።
እንዴት ነበር ግን ዝግጅቱን፣ አጠቃላይ ዝግጅቱን እንዴት አየሽው? ለማሸነፍስ ምን አይነት ዝግጅት አድርገሽ ነበር? አሸንፋለሁ ብለሽ ታስበሽ ነበር?
ተከታተለ ጥያቄ እንዳደነግጭ ቀስ ብለሽ ተራ በተራ ውድድሩ ላይ እንደነበረው ረጋ ብለሽ። አዎ።
ያው ውድድሩ በጣም ከባድ ነበረ። ማለት በጣም ሶስት ማጣሪያዎች ነበሩት ከ final ኡ ጋር ጨምሮ ማለት ነውና በጣም ጎበዝ ጎበዝ የሆኑ ተወዳዳሪዎች ነበሩት። ግን ያው አጋጣሚ የውድድር ነገር ስለሆነ አንድ ሰው መመረጥ ስላለበት ነው እንጂ በጣም ጎበዝ ልጆች ነበሩ እዛ ውድድር ላይ። እና ውድድሩ ከባድ ስለሆነ እንግዲህ እንደ እግዚአብሔር ይሁን በሚል ነው የገባ ነው ሁላችንም። የተለያዩ round ኦችን እኔ እንደውም modeling ሰርቼ አላውቅም ከዚህ በፊት፣ እንደው ከትምህርት ላይ ነው እንዲሁ normally ተነስቼ የሄድኩት ማለት ነውና አሸንፋለሁ ሞዴሊስቶችም ስለነበሩበት አሸንፋለሁ ብዬ አልጠበቅኩም። ግን ያው እንደሆነ ሆኗል ውጤቱ። ደስ ብሎኛል።
በጣም ደስ ይላል። ሚስ ቱሪዝም ኦሮሚያ እንግዲህ ከስያሜው ስንጀምር ቱሪዝም ላይ ትኩረት የሚያደርግ መሰናዶ ነው የሚሆነው። ቀጣይ የሚኖሩትም አጠቃላይ ዝግጅቶች ከቱሪዝም ጋር የሚገናኙ ይሆናሉ። ከዚህ ረገድ አንቺ ምን አይነት ዝግጅትስ ነበረሽ? ቱሪዝሙን ለማስተዋወቅ ምን አደርጋለሁ ብለሽ ነው ልባቸውን የገዛሽው?
እንግዲህ ያው ሚስ ቱሪዝም ኦሮሚያ ኦሮሚያ ውስጥ የሚገኙ የቱሪዝም መስህቦች እንዳለ ማስተዋወቅ ላይ የተመሰረተ ነገር ነውና ኦሮሚያ ውስጥ በጣም ብዙ ለቱሪዝም attractive የሆኑ ቦታዎች አሉና እነዛ ቦታዎች በደንብ አሁን ኢትዮጵያ ውስጥ ያለው ሰው እንዳለ ያውቃቸዋል ማለት አይደለም እና ሁሉም ሰው እንዲያውቃቸው እኔ ለዚህ ውድድር ራሱ ተነሳስቼ የመጣሁበት ምክንያት አንደኛ ትምህርቴን የዲግሪ ትምህርቴን የተማርኩት ኢንዲያ ውስጥ ነው። እዛ ስማር እዛ የነበሩት ሰዎች እንዳለ በጣም ከ200 ዓመት በላይ በቅኝ ግዛት ስር የነበሩ ናቸው። Still ግን ባህላቸውን ያለቀቁ ሰዎች፣ አንድ ህንዳዊት ሴት ስትመለከቱ ባህሏን፣ ልብሷን፣ እሷን አይታችሁ ህንዳዊ እንደሆነች ህንዳዊነትን ታያላችሁ ውስጣቸው ላይ። እና ያን ይዛ እያለው እኛም ለምንድን ነው እንደዚህ ማንኖረው የሚል አይነት ነገር ነበረኝና ወደዚህም ስመጣ በጣም ብዙ ታሪክ እና ባህል እያለን ለማሳየት ስለምፈልግ እና ደግሞ ከዚህ የበለጠ እድል ከየት ይመጣል? አዎ፣ ያንን እድል ተጠቅሜ ሀገሬን ለማስተዋወቅ እንግዲህ ሀሳቡ ስለነበረኝ መጣሁኝ። እንግዲህ እንደ አጋጣሚ ሆኖ አሸንፊያለሁ። እንግዲህ ሞክራለሁ ብዬ አስባለሁኝ የተቻለኝን ያህል ለማስተዋወቅ።
በጣም ደስ ይላል። እንግዲህ አዎ።
ቀጥይ፣ እድል ልስጥሽ። ግድ የለሽ፣ እኛ ተገባበዝንበት። ከአለባበስ ጋር ስላነሳችና ብዙ ጊዜ ኢንዲያዎችን ባለባበሳቸው እናውቃቸዋለን። እውነት ነው። ወደ እኛ ሀገር ስንመጣ ኦሮሚያ በጣም በተፈጥሮ ሀብት ልምላሜ የበለጸገች ምድር ነች እና ከዚህ ጋር ተያይዞ ደግሞ አሁን ለምሳሌ ዛሬ አንቺ የለበስሽው ልብስ በራሱ የሀደ ሲንቄ አለባበስ ነው እና አለባበሳችን በራሱ ማንነታችንን፣ ሀገራችን፣ ወግ፣ ባህል፣ ልማዳችንን ይገልጻልና እንደው ከዚህ አንጻር አንቺስ ዛሬ ከለበስሽው ልብስ አንስቶ በቀጣይስ ምንድን ነው የምታስቢው?
እንግዲህ ልብሳችን ማንነታችንን ይገልጻል። አሁን በዓሎችን ሲመጡ እየጠበቅን ብቻ ልብሶችን መልበስ ሳይሆን normally በየቦታው አሁን በተለያየ ፋሽን በአዲስ ዲዛይን ይሰራሉ ልብሶችና normal አለባበሳችንን ብናደርገውና ባህላችንን ተማምነንበት ተደስተንበት የምንኖርበት አይነት ቢሆን ጥሩ ነው እና የተለያዩ ዲዛይነሮች አሉ። እነሱ ዲዛይነሮች በሚሰሩት ልብስ እንዲህ አሸብርቀን ለብሰን ብንጓዝ፣ ሁልጊዜም ነገሮችን ጠብቀን በአመት አንዴ ብቻ ከምንለብስ ሁልጊዜ ነገሮችን ብናደርጋቸው የተሻለ ይሆናል ብዬ አስባለሁ።
ይህንን ሀሳብ ቅድም እያነሳ ነው ነበር እና በተለይ በዚህኛው በዓል ሀዊ እኛ ምን አስተውለናል፣ ያየሽ ይመስለኛል አንቺም፣ እና ዲዛይነሮቻችን ቀለል ያሉ የባህል አልባሳቶችን በቃ occasionally ም እንድንለብሳቸው አድርገው እየሰሩ ነው እና በጣም ደስ ይላል። የፋሽኑ አካባቢ ያለው በተለይ ባህል ተኮር ፋሽኖች በጣም እንቅስቃሴው ይበል የሚያሰኝ ነው። ደስ ይላል በጣም። እንዴት አየሽው አንቺስ?
እሱ እንግዲህ ማለት እንደዚህ normal ድሮ የሚሰሩት አይነት አለባበሶች ከባባዶችም ናቸው። Normal የሆነ occasion ላይ ለመልበስ የሚመቹም ላይሆኑ ይችላሉና አሁን እንደዚህ design more globalized ሆኖ modernized ም ሆኖ ሲመጡ ለወጣቶችም ይስባሉ፣ attractive ናቸው። ለዛ ወጣቶችንም ስለሚስባቸው ያው ይጠቀሙታል ብዬ አስባለሁ። የተጠቀሙበትም ይገኛሉ አሁንና በጣም ዲዛይነሮቻችን ጎብዘው በደንብ መስራት አለባቸው በዚህ ላይ ብዬ አስባለሁ።
ያው እንግዲህ ሁልጊዜም ውድድሮችን ስናነሳ ሽልማቶችን ስናነሳ አብረን የምናነሳው ኃላፊነት ነው አይደለ? አብረን award ኃላፊነት ይዞ ይመጣል ይባላል እና እንግዲህ የሀገራችንን የቱሪዝም ኢንዱስትሪ ብሎም ደግሞ የኦሮሚያን የቱሪዝም እንቅስቃሴ እንዳጠቃላይ እንድታንቀሳቅሱ ይጠበቃል ከአምባሳደሮች። እና ይሄንንስ ምን አይነት ዝግጅት አድርገሻል? ምንድን ነው ለመስራት ያሰብሽው በዋናነት?
እና ማለት የኔ ሀሳብ ሁሉም አሁን በቲቪ ላይ የምናያቸው ባህሎች ሁሉም ይሄ ብቻ አይደለም ባህላችን፣ በጣም ብዙ የተደበቁ በየቦታው የተደበቁ ባህሎች ይኖራሉና እነሱን ሁሉ እኔም የማላውቃቸው ይኖራል። እኔም እያወቅኩኝ አብሬ ከህዝቦች ጋር አንድ ላይ እኔም እያወቅኩ እነሱንም እያሳወቅኩኝ እንደዚህ አይነት opportunity ዎችም ስለሚከፈቱ እየሄድኩኝ በማየት፣ ቱሪዝም ማለት እንግዲህ አንድ ያለንን ሀብት ወደ ንግድ መለወጥ ማለት ነው፣ ወደ ቢዝነስ መለወጥ ማለት ነው። እና በጣም ብዙ ቱሪስቶች ይመጣሉ ወደዚህ። ከቱሪስትም ከውጪም አንስቶ ቱሪዝም እንግዲህ በውጪ ከሚመጡ ሰዎች ብቻ ሳይሆን ሀገር ውስጥም ያሉ ተመልካቾችም አሉና እነሱንም ሁሉንም ያለውን ነገር እኛ ብንነግራቸው more በ TV or በ social platform ያዩት ነገርን ደግሞ በአካል ሄደው ሲያዩት ደግሞ የተለየ ስለሚሆን እኛ በማስተዋወቅ እነሱ ደግሞ እየመጡ በማየት እንዲያዩበትና እንዲደሰቱበት የማድረግ ስራ፣ ልክ እኔን ሲያዩ ሀገርን ማየት አለ። ከኋላችን በጣም ብዙ ህዝብ አለና ልክ አንድን ሰው ሲያይ okay ኦሮሚያ ይሄ አላት፣ ኢትዮጵያ ይሄ አላት የሚለውን ነገር ማየት የሚችሉበትን ሁኔታዎች መፍጠር ብችል ደስ ይለኛል። እነዛም ለማድረግ እሰራለሁ።
ያው የሀገር ውስጥ ቱሪዝምን ስናነሳ ሁል ጊዜ ቱሪስቶችን ወይንም ጎብኚዎቹን ከውጭ ሀገር ነው አይደል እኛ የምንጠብቀው። ግን ደግሞ እኛም ሀገር እንደ ባህል አልተለመደም። ከቦታ ቦታ ዞሮ ተዘዋውሮ የአንድን አካባቢ ባህል ማየት አልተለመደም እና የሀገር ውስጥ ቱሪዝም እንዳልሽው ሀዊ በጣም ሊሰራበት የሚገባ ነው።
ምን እያሰብኩኝ ነበረ፣ ሀዊ ህንድ እንደመማሯ እንደው የተለያዩ ባህሎችን ታያለች እና እንደው እሷ ግን እንደ ኢትዮጵያዊነቷ እዛ ላሉት ኢንዲያኖች የሀገሯን ባህል በምን ያክል ደረጃ አስተዋወቀች የሚል ጥያቄ ፈጠረብኝ። ምክንያቱም ከ modeling ውስጥ ካልነበረች አሸናፊ ስትሆን ውስጧ የሆነ ነገር ነበር የማስተዋወቅ ምናምን አይነት ልምድ ይኖራል ብዬ አሰብኩና እንደው ምን ስታደርጊ ነበር እዛ?
እዛ እያለን እንግዲህ አዲስ ዓመት ሲመጣ፣ በዓል ሲመጣ የራሳችን የሆነ calendar እንደነበረን እንናገራለን። ኢትዮጵያን ለማስተዋወቅ እንጥር ነበረ። ብዙ ነበር ልጆች፣ ወደ 14 የምንጠጋ ልጆች ነበርን እዛ ስንማር የነበረው። እና አዲስ ዓመት ሲመጣ እንደውም የትምህርት ቤቱን ዳይሬክተሮች ሁሉ ጠርተን ጋብዘን ምናምን ጋብዘን ማነው ፕሮግራም አዘጋጅተን ሀገራችንን ባህላችንን እናሳይ ነበር። ውዝዋዜዎች ምናምን ነገር ነበሩና ኢትዮጵያን በደንብ አሳይተን ነበር። ምግባችንን ሰርተን አሳይተናቸው ነበረ። Even አሁን እኛ ከሄድን በኋላ ራሱ እንደ cuisine ነገር ሆኖ Ethiopian cuisine ተብሎ ይሰራል እኛ ዩኒቨርሲቲ ውስጥ ማለት ተወዳጅ ምግብ ሁላ ሆኖ ነበርና ይህ በተቻለን አቅም ከትምህርትም ጎን ለጎን እኛ ባናስበውም እንኳን እንደዛ አድርገን ሀገራችንን በደንብ አስተዋውቀናል ብዬ አስባለሁ። እና ኢትዮጵያውያን ሲባል የሆነ ስም ነበረን እዛ ላይ በጣም ደስ የሚል፣ ኢትዮጵያውያን okay እንደዚህ ናቸው የሚለውን ነገር ባህላችን ኮርተንበት ነበር የኖርነው እና አስተዋውቀናል ብዬ አስባለሁ እዛ ባለንበት ጊዜ።
በጣም ደስ ይላል። እንግዲህ ባገኘነው አጋጣሚ በሙሉ ኢትዮጵያዊነታችንን መግለጽ፣ ለማያውቁን ደግሞ ማሳወቅ ኃላፊነት እንዳለብን፣ ያ ደግሞ ልምድ ሆኖ ጠቅሞን ደግሞ አሸናፊ እንደሚያደርገን ከሀዊ ማየት ችለናል ብዬ አስባለሁ።
አዎ፣ እንግዲህ ለሁለተኛ ጊዜ በተካሄደው የሚስ ቱሪዝም ኦሮሚያ award አሸናፊ የሆነችውን ሀዊ ማቴዎስ እዚህ ጋብዘን የተወሰነ ቆይታ ከእሷ ጋር አደረግን። አላማዎቿን፣ ሀሳቧን ሁሉ ተጋራን። በጣም ነው የምናመሰግነው ከኛ ጋር ስለቆየሽ። በስተመጨረሻ እንግዲህ በዓሉ እሬቻ ነው የተከበረ የሚገኘው። እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ፣ መልእክትም ካለሽ ማጠቃለያ እድል እንስጥሽ።
እንኳን ለኢሬቻ በዓል፣ ለ2015 ኢሬቻ በዓል በሰላም አደረሳችሁ። ይሄ በዓል እንግዲህ የኦሮሞን ሕዝብ ሃይማኖት ሳይለይ ምንም ነገር ሳይለይ ሁሉንም አንድ የሚያደርግ በዓል ስለሆነ ሁሉንም የኦሮሚያ ሕዝብ እንኳን አደረሳችሁ ማለት ፈልጋለሁ እና ከኦሮሞ ሕዝብም በተጨማሪ ደግሞ የሀገራችንም ሕዝብ ወደፊት ይህንን ኢሬቻ እንደ አንድ ባህል በዩኔስኮም ሊመዘገብ ያለ ባህል ስለሆነ ሁሉም የራሱ አድርጎ በደንብ የሚደሰትበት በዓል እንዲሆን እመኛለሁ። እንኳን አደረሳችሁ ማለት ፈልጋለሁ።
እናመሰግናለን።
እናመሰግናለን። እንግዲህ የ2015 ሚስ ቱሪዝም ኦሮሚያ awarded የሆነችውን ሀዊ ማቴዎስን አገኘናት፣ ተጨዋወትን፣ የተወሰነ ከእሷ ጋር ቆይታ አደረግን። ጥሩ ጊዜ ነበረ። እናመሰግናለን።
እኔም አመሰግናለሁ።